طريقنا صعب وهمتنا تحث خطاه.
بسم الله الرحمن الرحيم. الحمد لله تعالى نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله.
ውድ የአፍሪካ ቲቪ ተመልካቾች እንዲሁም እዚህ የተገኛችሁ ታዳሚዎቻችን፣ ይህ የ talk show ፕሮግራማችን ነው። Talk show ፕሮግራማችን የተለያዩ ርዕሶችን አንስቶ ለእናንተ ይጠቅማል፣ ግንዛቤ ይሰጣል የሚላቸውን ሀሳቦች ያነሳና መፍትሄዎችን አስቀምጦ በሀሳቦቹ ላይ ተንደርድሮ የተለያዩ ነገሮችን ዳስሶ ለእናንተ መፍትሄ የሚሰጥ ፕሮግራም ነው። ዛሬም እንደተለመደው ወጣቱና ዱንያ የተሰኘ ርዕስ ይዘንላችሁ ቀርበናል። ወጣቱና ዱንያ ያላቸውን relation ወይም ትስስር እንዲሁም ያለባቸውን ችግሮች ያላቸውን ሁሉ ነገር እንዳስሳለን። ወጣቱና ዱንያ ይሰኛል የዛሬው ፕሮግራማችን። ይህ ፕሮግራማችን እንግዲህ እናቶች፣ አባቶች፣ ወንድሞች፣ እህቶች ለሁላችሁም ያስፈልጋል። ሁላችሁም ልታዳምጡትና ለሁላችሁም ትምህርት ሊሆን የሚገባ ፕሮግራም ነው። ይህ ፕሮግራም ለዛሬ ብቻ አይደለም፣ ለተከታታይ ሳምንታት ለእናንተ ይቀርባል ኢንሻአላህ። በአላህ ፍቃድ ሁላችሁም በየቤታችሁ ሆናችሁ ይህን ፕሮግራም አብራችሁን ሆናችሁ እንድትከታተሉ እንጋብዛለን። እዚህ የተገኛችሁ ታዳሚዎቻችንም ወጣቱና ዱንያ ምን እንደሚመስሉ አብረን እንመለከታለን። የመጀመሪያው የመወያያ ርዕሳችን ዱንያ ከኢስላም አንጻር ያለው እይታ ምን ይመስላል የሚለው ይሆናል። ኢንሻአላህ ከታዳሚዎቻችን ሀሳብ ያላችሁ።
ዱንያ አላህ Subhanahu Wa Ta'ala ያው መሸጋገሪያ ወይም ወደ አኺራ መሸጋገሪያ አድርጎ ነው የፈጠራት። ነገር ግን ከኢስላም እይታ ሲታይ አንድ ሰው ዱንያን ብቻ እንዳያመልክና ወይም ያንኛውን ዓለም እንዳይዘነጋ ብዙ ማስጠንቀቂያዎች ተሰጥተዋል። አላህ በቁርአን ላይ ዱንያ መጫወቻ ነገር ናት ነው ያላት። ማለትም ጥቅሟ ሲታይ ከጥቅም አኳያ ስንመለከታት ለዒብ ብሎ ነው የጠራት ወይም ለሁ ብሎ ነው የጠራት አላህ በቁርአን ማለት ነው። ሌላው ረሱሉላህ ዐለይሂ ሰላቱ ወሰላም የዱንያን ደረጃ ሲነግሩን አዱንያ ሲጅኑል ሙእሚኒ ወጀነቱል ካፊሪን ያሉት ዱንያ ለአንድ ሙእሚን እንደ እስር ቤት ናት። ምክንያቱም እንደፈለገ መፈንጠዝ አይችልም። እዚህ ዱንያ ላይ የፈለገውን ነገር ሐራም የሆኑ ነገሮችን መስራት አይችልም። ካፊር ደግሞ ያንኛውን ዓለም ስለማይፈልግና ያለበትን ስለማያውቅ ለሱ እንደ ጀነቱ ልትቆጠር ትችላለች ተብሎ ተነግሮናል። በአጠቃላይ ስንመለከት ኢስላም ዱንያን የሚያያት ልክ ዝቅተኛና ከአኺራ አኳያ ምንም ዋጋ የሌላት አድርጎ ነው የሚያያት። ይህ ደግሞ በሶስት ልንከፍለው እንችላለን። ለምሳሌ ከዘመን አኳያ ካየነው ከአነሁም የውመ የረውነሃ ለም የልበሱ ኢላ ሰዓተን ያለው አላህ Subhanahu Wa Ta'ala፣ አው አሽየተን አው ዱሃሃ ብሏል። ሰዓተን ሚን ነህርም ብሎታል። ዱንያ ከአኺራ አንጻር ሲታይ ከጊዜ አኳያ ስንወስዳት መቅጸበት ጊዜ ናት ነው ያላት። ስለዚህ ትንሽ ናት ማለት ነው የአኺራውን ስንወስድ። ሁኔታዋን ስንወስድ ደግሞ ነብዩ ከሪም ዐለይሂ ሰላቱ ወሰላም አንድ ጊዜ በከተማ ሱቅ ከባቢ ሲሄዱ የሆነ የሞተ ግልገል እንደዚህ ጆሮውን ያዙና ይሄንን ከእናንተ የሚገዛ አለ ወይ ሲሉ የለም አሏቸው። ማን ይሄንን ሞኝ አለ ወይ የሚገዛለት ሲሏቸው አላህ ዘንድ ዱንያ ከዚህ የበለጠ ርካሽ ናት ነው ያሉት። ይሄ እንግዲህ ሁኔታዋን ያሳያል ማለት ነው። ዱንያ ዋጋ ቢስ መሆኗን ያሳያል ማለት ነው። ነገር ግን ዋጋ ቢስ ስለሆነች አንስራት ማለት ነው አይደለም። ዱንያን በቀልባችን ውስጥ ማስገባት የለብንም። ለዛኛው ዓለም መረማመጃ አድርገን መስራት እንዳለብን ነው ኢስላም የሚያስተምረን ማለት ነው። ዋጋዋ ይሄ ነው። የሷ የዱንያ ጥቅሟ ምንድነው? እዚች ዓለም ላይ ሰርቶ ለዛኛው ዓለም ለመሄድ ብቻ መረማመጃ እንዳደረጋት ነው ኢስላም የሚያስተምረን። ኢንሻአላህ።
ጀዛከላህ ኡስታዝ። ተመልካቾች እንግዲህ ኡስታዝ የገለጸውን ሀሳብ ሰምታችኋል። ኢስላም ለዱንያ ያለውን እይታ ኢስላም በቁርአንም ይሁን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተማሩናል። እሱን እየጠቃቀሰ ኡስታዝ ዱንያ ከኢስላም አንጻር ያላት ቦታ ይህ ነው ብሎናል። እስኪ ከዚህ ደግሞ የተሻለ የሚገልጽልን አንድ ሰው።
እንግዲህ እስላም ላይ ስለ ዱንያ በጣም በብዛት የተነገረ ይመስለኛል። በተለይ በቁርአን ከዒባዳዎች በይበልጥ ተዘርዝሮ የተነገረው ዱንያን የተመለከቱ ጉዳዮች ናቸው። ዱንያም ደግሞ ገንዘብ ነክ የሆኑ ነገሮች ደግሞ የበለጠ ተዳሰዋል። ሐታ የስንት አውቃት ሰላት እንደሚሰገድ ሳይነገር ስለ ውርስ በስፋት ነው የተነገረው። የቁርአንም በጣም ረጅሙ አንቀጽ የሚባለውም ስለ ዱንያ የሚያወራው ሱረቱል በቀራ 282 ያለችዋ ከዛም በፊት ጀምሮ ያነሳቸዋል። ያው ሰው ስለሚታለልበት ዱንያን ትንሽም ልክ ቀድሞ ኡስታዛችን እንደገለጸውም መጫወቻም ከመሆኗ ጋር ሰው መጫወቻም ውስጥ ገብቶ እንዳይጠፋም ሲባል አኸራውን እንዳያጣም ሲባል በጣም በስፋት ነው የተነገረው። እና እንዴት ይመለከተዋል ብለን ስንል እስላም ላይ ያለው እይታ በይነል መሽሪቅ ወልመግሪብ ነው፣ በምስራቅና በምዕራብ መሃል ነው። ምስራቅ ስንል ብህትውና ባህታዊነት በሚል አንዳንድ ምሁራን እንግዲህ ምስራቅ ሲባል ባህታዊነት ነው፣ ምዕራብ ሲባል ቁሳዊነት ነው ብለው ነው የሚገልጹት። እና ዱንያን አያስፈልገኝም ብሎ ሻል ለብሶ ተጠቃሎ ጫካ ገብቶ መቀመጥ፣ አሹቅ እየበሉ መኖር የአይነት ህይወት ሊሆን ይችላል። ይሄ ባህታዊነቱን ይሄን ተከልክለዋል። እንግዲህ በኋላ ሌሎች ወንድሞቻችንም የሚያነሷቸው ይመስለኛል። እነዚያ ሶስቱ ሰዎች ነቢያችን ጋር ሰለላሁ ዐለይሂ ወሰለም መጥተው የነቢያችንን ሐል ጠይቀው በኋላ አንዱ እኔ እድሜ ልኬን እጾማለሁ፣ አንደኛው ደግሞ አላገባም፣ አንደኛው አልተኛም ላለው ጉዳይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት መልስ አለ። እኔ ከእናንተ የተሻልኩ አላህን አመልካለሁኝ ግን እጾማለሁ፣ አፈጥራለሁ ብለው የተናገሩት ወንድሞቻችን ሊያብራሩት ይችላል በደንብ። ወረህባንየተን
ከዱንያ ርቆ መኖር አይቻልም ማለት ነው።
አይቻልም ነው፣ እብተደዑሃ ነው። እንደውም ባህታዊነትን አላህ ያልጻፈው ሰዎች በራሳቸው ተነሳሽነት የፈጠሩት ነው። ምዕራባዊነት ደግሞ ሲባል በቃ ዱንያ ብቻ ነው አኸራ አያስፈልግም ብሎ ቁስ ላይ መሰማራት ማለት ነው። እድሜ ከልጅነት እስከ እውቀት እስከ ሞት ድረስ ሚነል መህድ ኢለ ለህድ ያለው ሀያት ከአንቀልባ ጀምሮ እስከ ለህድ እስኪገባ ድረስ በቃ ዱንያ ነው ያለችው ብሎም አንድ ጽንፍ ይዞም መቀመጥ ይህም ከእስላም አኳያ ራቅ ያለ ነው። እና በዚህ መሃል ነው ሐታ ስለ ሰደቃም ሲናገር ምንድነው የሚለው? ወኢዛ አንፈቁ ለም የቅቱሩ ወለም ለም ዩስሪፉ ወለም የቅቱሩ ወካነ በይነ ዛሊከ ቀዋማ፣ ጨባጣ የማይሆን ወይንም ዝም ብሎም ማይደፋፋ ይላል ሱረቱል ፉርቃን ላይ፣ ሱረቱል ኢስራእም ላይ። ይህንን በይበልጥ
ኢንሻአላህ እሱን በተመለከተ ደግሞ ወደ በኋላ ላይ ተመልሰን እንዴት መጠቀም አለባቸው በሚለው ርዕስ እንመለከተዋለን። ጀዛከላህ ኸይር ወንድማችን። አንድ የመጨረሻ እድል ወንድሜ እዛ ጋር።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዱንያ ምንድን ነች? ዱንያ በኢስላም አንፃር ከኢስላም አንፃር እንዴት ትታያለች የሚለው ነገር አላህ Subhanahu Wa Ta'ala የተናገረው ዱንያ ማለት ምንም እንዳልሆነችና ትንሽ እንደሆነች ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ የአላህ መልእክተኛ ለው ካነት ዱንያ ተዚኑ ዐንደላሂ ጀናህ አልበዑዳ፣ ዱንያ ትንሽነቷን ሲጠቅሱ የአላህ መልእክተኛ የትንኝ ክንፍን ያህል እንኳን ሚዛን ቢኖራት ኖሮ ካፊር በዱንያ ላይ አንድ ጉንጭን ውሃ አይጠጣም ነበር። ስለዚህ ባጭሩ ለማስቀመጥ ያህል አላህ Subhanahu Wa Ta'ala በቁርአን ተናግሯታል። ዱንያ ማለት ትንሽ እንደሆነች ከኢስላም አንፃር ከወጣቱ እንዴት መጠቀም አለበት በዱንያ የሚለው ነገር ትንሽነቷን አምኖበት በዚህ በትንሽ ነገር ደግሞ እንዴት አድርጎ ትልቅን ነገር ትልቅን ዓላማ መያዝ እንደሌለበት ማንገብ እንደሌለበት ነው የሚያሳየው። ኢነመል ሐያቱ ዱንያ ለዒቡን ወለህውን ብሎ አላህ Subhanahu Wa Ta'ala ሲናገር ትንሽ ናት። ከዚህ መዘን ወይም ደግሞ ጎትተን ያወጣነው ነገር ላይ ነው። ዱንያ ላይ ሰውየው ስራ መስራት ካለበት ሌላ ዓላማ ብዙ አጀንዳዎችን ማስቀመጥ ካለበት በዚህ ትንሽ የሆነች ሀያት ላይ እንዴት አይነት ትንሽ የሆነች እቅድን አቅዶ ከዚች ዓለም ላይ መሰናበት ያለበት ወይም መለያየት ያለበት እንዴት መሆን እንዳለበት የሚያሳይ ነው።
ጀዛከላህ ኸይር ወንድማችን። ዱንያ ከኢስላም አንጻር ያላትን እይታ እንግዲህ ውድ ተመልካቾቻችን ወንድሞቻችን እንደዚህ አድርገው ገልጸዋታል። ሁላችንም በየቤታችን ለዱንያ ያለን እይታ ይለያያል። ሁላችንም በየቤታችን ዱንያ አለች፣ ግን ሁላችንም እንለያያለን። ኢንሻአላህ ዛሬ ዱንያን እንዴት መጠቀም አለብን፣ ለዱንያ እንዴት መሆን አለብን፣ ዱንያ እንዴት ማግኘት አለብን የሚሉትን ርዕሶች በተለያዩ ርዕሶች እንመለከታቸዋለን። ከዛ በፊት ግን ለሁላችንም example ይሆን ዘንድ፣ ምሳሌ የሆኑ ዘንድ ሰሃቦች ትልቅ ታሪክ ሰርተው አልፈዋል። ሁላችንም እንደምናውቀው ሰሃቦች ዱንያን ተጠቅመውበት አልፈዋል። ሰሃቦች ለዱንያ ሰርተውም ቢሆን ለአኺራቸውም ሰርተው አልፈዋል። እስኪ ከነሱ የምንማረው ነገር ምንድነው የሚለውን ቀጥለን እናያለን። የኢስላም ወጣቶችና ዱንያ የነበራቸውን ትስስር ቀጥለን እናያለን። ቅድም ያየነው ዱንያ ከኢስላም አንጻር ያላትን እይታ አይተናል። መጥፎ ጎን አላት። ኢስላም ሲደነግግ ዱንያ እንደዚህ እንደዚህ ነች፣ እንደዚህ እንደዚህ ነች፣ ዱንያ ለእናንተ እንደዚህ እንደዚህ ነች ብሎ ለአላህም ያላትን እይታ ደንግጓል ወይም አሳይቶናል። ነገር ግን በተቃራኒው ደግሞ ዱንያ እንደዚህ እንደዚህ ስለሆነች እናንተ ከሷ መራቅ አለባችሁ ብሎ አይደለም ኢስላም የደነገገው። ሁላችሁም ወደ እሷ ትቀርባላችሁ፣ ግን ወደ እሷ detail ወይም ወደ ውስጥ በጣም መግባት የለባችሁም የሚለውን ኢስላም ደንግጓል። ሁላችንም አይተናል። ስለዚህ እስኪ እንደ ምሳሌ ከሰሃቦች ታሪክ፣ ከነቢያቶች ታሪክ በወጣትነታቸው ዱንያ ላይ የነበራቸው ሁኔታ እንዴት ነበር የሚለውን እንመልከት። ሰሃቦች በወጣትነታቸው ዱንያ ላይ እንዴት ነበሩ? ከዱንያ ጋር የነበራቸው ትስስር እና አላቃ እንዴት ነበር የሚለውን እስኪ እንመልከት። ኸይር።
ግን ኢስላም ያስተማረን አንድ ጥበብ አለ። ሌሎችም ሁሉም በእውቀት ዘርፍ ላይ ያለ ሰው የሚያውቀው ያ ምንድነው? መጀመሪያ ዱንያ ምንድነች የሚለውን ትርጉም። ዱንያ ምንድነች? አብዛኛው ሰው ላያውቅ ይችላል። ዱንያ የሚለውን ቃል እንትን ካደረገን በኋላ፣ ካነሳን በኋላ ዱንያ እንዴት ነው የምንገልጻት? ዱንያ እንዴት ነው የምትገለጸው የሚለውን ብንመለከተው ጥሩ እንትን አለው። ሶስተኛ የዱንያ ዱንያ ስንል ጠቀሜታም አለው፣ ጎጂም ያለባት ሁኔታ አለ እና የዱንያ አይነቶች አሉ ወይንም አንዋዕ ወይንም types of ዱንያ የምንለው። አራተኛ ዱንያ በውስጧ ምን ትይዛለች የሚለው ነው። እነዚህ አራት ነጥቦች ካየን ከዛ በኋላ ከኢስላም ጋር ምን አይነት ትስስር አላት ወይም ቁርኝት አላት የሚለውን ለመግለጽ በጣም የተሻለ ይመስለኛል። እንደኔ አንጻር ወይም እንደኔ አተረጓጎም ዱንያ የብዙ ውህደቶች ወይም የብዙ ክውኖች ወይም የጣምራ ውጤት ነች። ዱንያ ስንል ዓለም ምንለው ነው በቋንቋ ትርጉም፣ ወይም universe ምንለው ነው። በዚህ universe ውስጥ ዱንያ ከተባለ እኛም አለንበት፣ የዱንያ አንድ አካል እስከሆነ ድረስ። ዱንያ እስከተባለ ድረስ አላህ የፈጠራቸው ተአምራቶች በዱንያ ውስጥ ይገባሉ። ሰማያት፣ ምድር፣ ከዋክብት ሁሉም በዱንያ ውስጥ በዓለም ውስጥ ይጠቃልላሉ። ስለዚህ ዱንያ የሰው ልጅም ሆነ ማንኛውም ፍጥረታት እንዲኖርበት እና የአላህን ተአምራት በውስጧ አቅፋ እንድታሳይ አላህ የፈጠራት ብቸኛዋ የማለት ከአላህ ከፈጠራቸው ፍጡራኖች ወይም ተፈጣሪዎች መካከል አንዷ ክፍል ነች። አላህ የተለያዩ ፕላኔቶችን ፈጥሯል፣ የተለያዩ ነገሮችን መላእክቶችን ፈጥሯል፣ ጅኖችን ፈጥሯል። ከዛ ውስጥ ግን ዱንያ አንዷ ነች። ስለዚህ ዱንያ የምንለው ቃል ከዚህ አንጻር ውስጧ የተለያዩ ነገሮችን አጣምራ የምትይዝ ከሆነ ዱንያ ትባላለች። ዱንያን describe እናድርገው ስንል ወይንም እንግለጻት ስንል ዱንያ ምን ትመስላለች የሚለው ነው። ዱንያ አላህ እንደፈጠራት አስተካክሎ ፈጥሯታል። በውስጡ ብዙ ነገሮችን አስተካክሏል። ነገር ግን የምታምር የምናደርጋት እኛው ነን፣ የምታስጠላ የምናደርጋት እኛው ነን። እንደ አጠቃቀማችን ነው ዱንያን ልንገልጻት የምንችለው። በጣም እሷ ላይ ሙጭጭ የምንል ከሆነ አኺራን ስለረሳን መጥፎ ነች ብለን ልንገልጻት እንችላለን። አኺራንም ይዘን እሷን ምረሳት ከሆነ እንትን
ኸይር፣ እሱን እንዴት መጠቀም አለብን የሚለው ላይ እንመጣበታለን። ቀጣይ ያለው ርዕስ ላይ የዱንያ አይነቶች የሚለውን እስኪ እንየው።
የዱንያ አይነቶች በጠቀሜታውና በመጥፎነቱ ነው እኔ የማየው። የዱንያ ጠቃሚ part ዋ ጠቃሚ አይነቷ type ዋ ለአኺራ መሸጋገሪያ መሆኗን አንደኛው አይነቷ። የዱንያ መጥፊያነቷ ወይም መጥፎነቷ ዱንያ ላይ የምንስቀርበትና ለአኺራ ምንም ይዘንባት የማንወጣበት ሲሆን ነው መጥፎ ዱንያ ብለን የምንተረጉማት። እና በውስጧ ዱንያ ጠቃሚም ነገር content ወደሚለው ልምጣና በውስጧ ጠቃሚም ነገር አለ፣ መጥፎም ነገር አለ እንጂ እንደ አጠቃላይ አላህ መጥፎ ነች ጨዋታ ነች ብሎ ቢገልጻትም
ካጠቃቀም አንጻር ነው ዋና።
ካጠቃቀም አንጻር እንጂ አላህ ሁሉን ነገር በደንብ አድርጎ አሳምሮ ሰርቶታል።
ጀዛከላህ ኸይር። ደስ የሚል አገላለጽ ነበር። እስኪ ተጨማሪ አዲስ ሀሳብ ያለው ሰው ከኋላ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ስለ ዱንያ ነው እየተወያየን ያለነውና ዱንያ ወንድሞች እንደገለጹት በብዙ ቁርአን አያቶች ላይ ትገለጻለች። አላህ Subhanahu Wa Ta'ala ገልጿታል። ወንድሜ ቀደም ብሎ የገለጸው ይህንኑ ነው። እኔ በሱ ላይ በል تؤثرون الحياة الدنيا والآخرة خير وأبقى ይላል። ይሄ ዱንያ ብዙ ሰዎች ይመርጡታል፣ ብዙ ሰዎች ፊታቸውን ወደዛ ያዞራሉ። ነገር ግን በላጩ አኼራ ሆኖ ሳለ ነው የሚለው አላህ Subhanahu Wa Ta'ala። እኛም ይሄንን እንድናውቅ ነው አላህ Subhanahu Wa Ta'ala ቁርአንን አውርዶ ያብራራልን ማለት ነው። በእርግጥ ምናልባት ሰዓት ካለኝ አንድ ሁላችንም የምናውቀው አንድ ግጥም አለ ስለ ዱንያ የተገለጸው ማለት ነው። ይሄንን ግጥም ኢማሙ ነወዊ አለይሂ ረህመቱላህ በትልቁ ወይም ታዋቂ በሚባለው ኪታባቸው ላይ የገለጹት ነገር አለ። የዛ የገጣሚውን አረበኛውን ባነበው ደስ ይለኛል። ሁላችንም ምናልባት إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا طلقوا جعلوها لجة واتخذوا صالح أعمال فيها سفنا ይላል። ሐሳቡን ስንጠቀልለው እዚህ ዱንያ ላይ ያሉ ሰዎች ለአኼራ መሸጋገሪያ አደረጓት። በጣም የሚያውቁ ሰዎች፣ ብልህ የሆኑ ሰዎች እዚህ የሚኖሩበትን የዱንያ የምድሩ ዓለምን ህይወት ለአኼራ ድልድይ መሻገሪያ አደረጉት። በዚህ በዱንያ ላይ አላህን በትክክል ያመልኩበታል።
ኸይር ላቋርጥህና አሁን እየተወያየን ያለነው ዱንያ ከኢስላም አንጻር ያላት እይታ ነው። አጠቃቀሙ ላይ በኋላ እንመጣለን። ለአኺራ እንዴት እንሰራበታለን፣ ዱንያን እንዴት ነው መጠቀም ያለብን የሚለው ላይ እንመጣለን። ምን ማድረግ አለብን በዱንያ የሚለው ላይ እንመጣለን። የተሻለ ሀሳብ ማለት ነው። ተጨማሪ ሀሳብ ያለው እሺ ወንድም።
ብስሚላህ ራህማን ራሂም። ያው መሰረታዊ የሆኑ ሀሳቦች ተነስተዋል። ዱንያ ኢስላም ዱንያን እንዴት ያያታል በሚለው ላይ ሶስት ነጥቦችን ነው ማንሳት የምፈልገው አጠር ባለ መልኩ። አንደኛ ቁርአንና ሐዲስ ላይ ዱንያን በማውገዝ የመጡ መረጃዎች ዑለማዎች እንደሚሉት ዱንያ አታስፈልግም የሚል መንፈስ ያላቸው አይደሉም። ይሄን መረዳት አለብን። ነገር ግን ከአኺራ ጋር ስትነጻጸር ዱንያ ምንም ማለት አይደለችም የሚለው መደምደሚያ ላይ የሚያደርሰን ሐሳብ ነው። ይሄን ስንረዳ ነው ዱንያን positive በሆነ መልኩ ተረድተን ዲናችንን መገልገያ የምናደርግበት ማለት ነው። ሌላ ሁለተኛው ነጥብ ዱንያ ማታስፈልግ ብትሆን ኖሮ በኢስላም ዒባዳ ማልያ የሚባል ነገር አለ። ዒባዳ ብዙ አይነት አለ። ዒባዳ በደንያ የሚባል አለ። በአካላችን የምንፈጽማቸው ዒባዳዎች አሉ፣ ሰላትን የመሰለ ማለት ነው። በምላሳችን በቀልባችን የምንፈጽማቸው ዒባዳዎች አሉ። ዒባዳ ማልያ አለ፣ በገንዘባችን ተግባራዊ የምናደርጋቸው ዒባዳ አይነቶች ሰደቃ አለ፣ ዘካ አለ፣ ሐጅ አለ። Islamic የሆኑ ቱራቶችን ወይም ደግሞ የእውቀት ቅርሶችን ብናያቸው አብዛኛውን የፊቅህ መሳኢሎች ስናስተውላቸው ከገንዘብ ጋር ትስስር ያላቸው ናቸው። ቅድም ወንድሜ ሊነካካው ሞክሯል። ኪታቡል ቢዩዕ የሚባለው በጣም ሰፊ የሆነ ርዕስ ነው። ሚራስ ወይም ደግሞ ፈራኢድ የሚባለው ነገር نصف العلم ነው የሚሉት፣ የእውቀት የዒልም ግማሽ ነው የሚባለው። በገንዘባችን ሰደቃ ጃሪያ የሚባል ነገር አለ። ከሞትም በኋላ አጅራችን ቀጣይነት ያለው ሁኔታ ሊያደርግልን የሚችል እጅግ በጣም ብዙ ዒባዳዎች። እንደውም ረሱል ሰለላሁ ዐለይሂ ወሰለም ብዙዎቻችን ይህን ሐዲስ እናስታውሳለን።
ሰሃባዎች መጥተው ረሱል ዘንድ ذهب أهل الدثور بالأجور፣ ሀብታሞች በአጅር በለጡን፣ ወቀሳ ስሞታ እያቀረ ምን ይሻለናል ነው። እኛ ተስቢህ ስናደርግ ተስቢህ ያደርጋሉ፣ ዚክር ስናደርግ ዚክር ያደርጋሉ። ነገር ግን ويتفضلون ويتصدقون بفضول أموالهم፣ በትርፍ ገንዘባቸው ሰደቃ እያወጡ በአጅር ይበልጡናል። በዱንያ ወደ አኺራ እንሽቀዳደማለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ዚክር በሉ ምናምን ብሎ ተጨማሪ ዒባዳውን ነገሯቸው። ያንንም ማድረግ ጀመሩ አሏቸው። ذلك فضل الله፣ የአላህ ትሩፋት ነው፣ ምን ይደረግ።
ኸይር ጀዛከላህ ኸይር ወንድማችን። ውድ ተመልካቾቻችን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እየተከታተላችሁት ያላችሁት አፍሪካ ቲቪ ነው። ይህ የ talk show ፕሮግራም ነው። እዚህ እየተወያየንበት ያለው ርዕስ ወጣቱና ዱንያ ይሰኛል። ሁላችሁም በያላችሁበት ወጣቱና ዱንያ ምን ይመስላል፣ ዱንያ ከኢስላም አንጻር ያላትን እይታ እያየን ነበር። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሁላችሁም አብራችሁን ቆዩ።
الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا.
ውድ ተመልካቾቻችን ካፍታ ቆይታ በኋላ እንደገና ተመልሰን መጥተናል። የምትመለከቱት አፍሪካ ቲቪ ነው። እየተወያየንበት ያለው ርዕስ ወጣቱና ዱንያ ይሰኛል። ከአፍታ ቆይታ በፊት እየተወያየንበት የነበረው ዱንያ ከኢስላም አንጻር ያላት እይታ ምን ይመስላል የሚለው ነበር። የተለያዩ ሀሳቦች እየተነሱ ነው። ውይይታችን አሁንም እንደጦፈ ነው። ውድ ተመልካቾቻችን በያላችሁበት እናንተስ ዱንያ ከኢስላም አንጻር ያላት እይታ ምን ይመስላችኋል? እኛ እዚህ እየተወያየን ነው፣ እናንተም ተወያዩበት። እሺ፣ አዲስ ሀሳብ። እሺ፣ ሳካ።
እሺ፣ ቢስሚላህ ራህማን ራሂም። ዱንያ ከኢስላም አንጻር ያላትን እይታ እኔ በሶስት የቁርአን አንቀጾች stream ውስጥ ነው ማስኬዳት። አንደኛው ولا تنس نصيبك من الدنيا፣ ሁለተኛው إنما الحياة الدنيا لعب ولهو፣ ሶስተኛ ደግሞ هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور በሚሉት ማለት ነው። የመጀመሪያው ምንድነው? ولا تنس نصيبك من الدنيا፣ ዱንያ ላይ ስራ መስራት አለብህ ወይ ደግሞ ግልጽ ነው። ዱንያ ከሌለች አኼራ ማለት አኼራ ላይ የምትሄድበት means የለም። ዱንያ ላይ ትፈተናለህ። ዱንያ ላይ ፈተና አለ፣ አኼራ ለመሄድ ማለት ነው። ስለዚህ الدنيا مزرعة الآخرة ናት፣ የ cultivation ቦታ ናት። ሁለተኛው ደግሞ ምንድነው? لهو ولا لعب ولهو ናት። የሆነ የቀልዳቀልድ የዛዛታ ምናምን ቦታ ትሆናለች። ያም የሆነው በምንድነው? በዱንያን በአግባቡ ካልተጠቀመ ማለት ነው። ሶስተኛው ደግሞ አላህ Subhanahu Wa Ta'ala even አዞናል። هو الذي جعل لكم الأرض ذلولا فامشوا ነው ያለው፣ ሂዱባት፣ የምድርን የተገራች አድርገንላችኋል፣ በጀርባዎቿ በትከሻዎቿ ተራመዱባትና የአላህን Subhanahu Wa Ta'ala ሪዝቅ ተመገቡ፣ ፈልጉ፣ search አድርጉ። እንዲሁም وسخر لكم ما في السماوات وما في الأرض፣ አላህ ምድርና ሰማይ ላይ ያሉትን ነገሮች ሁሉ አግርቶላችኋል። ከሰማይም የሚገኝ ከሆነ ሪዝቅ ይገኛል ማለት ነው። ሄደህ ትቆፍራለህ ማለት ነው ሰማይ ላይም ካለ፣ እንዲሁ ደግሞ ምድር ላይ ማለት ነው። So ኢስላም ዱንያን አላጥላላም። Actually ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶች አሉ። الدنيا ملعونة وملعونة ما فيها፣ ዱንያ የተረገመች ናት፣ በውስጧ ያሉ ነገሮች የተረገሙ ናቸው። እነዚህ ነገሮች በሁለት እንትን ውስጥ ነው የሚወስዱን። አንደኛው ዙህድ ወደሚባለው ማለት ነው። ዙህድ ማለት ይሄ ግዴለሽነት ማለት ነው። ግዴለሽነትን ደግሞ ዙህድ define ሲያደርጉት ምንድነው የሚሉት? لا ينفع في الآخرة ነው። ترك الدنيا ما لا ينفع في الآخرة ነው። አኺራ ላይ የማይጠቅምን ነገር መተው ነው እንጂ ዱንያ ላይ ዱንያን እርግፍ አድርጎ መተው አይደለም። ዙህድ የሚባለውም ነገር ደግሞ የሆነ ነገር አለህ እዛ ነገር ላይ እንደሌለህ መሆን ነው እንጂ ዙህድ የሚባለው ሳትሰራ ሳትንቀሳቀስ ከሆነ ዙህድ አይባልም። So ኢስላም ጠማዕ መሆንን ወይ ደግሞ ስግብግብ መሆንን ይጠላል። ይሄ ደግሞ over ግዴለሽነት ዑመር
አባካኝነት
ዙህድ ያ ይሁን እሺ ብቻ ስስትነት ጠማዕ ማለት በጣም over ስስታምነትን ኢስላም እንትን ይላል ይከላከላል። Plus ደግሞ ይሄ ድንበር ያለፈ የዙህድ definition ማለት ነው። ልክ መንገድ ላይ ቁጭ ብሎ መለመን or ደግሞ ጫት እየቃሙ something ማድረግ ይሄ የዱንያ definition አይደለም። ኢስላም በቃ የኢስላም ሰዎች እንደዛ አይደሉም። ሙስሊሞች እንደዛ አይደሉም። ሙስሊሞች ጠንካራ ሰራተኞች ናቸው። ስለዚህ ዱንያ በኢስላም እይታ ትልቅ ቦታ ነው። من مزايا الإسلام ነው። لم يفرق بين الدنيا والآخرة።
جزاك الله خير። ሌላ ሀሳብ? እሺ፣ እዚህ ጋር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ቁርአን አያቶቹ እንዳለ ተገልጸዋል። على كل حال በአንድ አገላለጽ አጠር ባለ መልኩ ለመግለጽ አስቤ ነው። اعمل لدنياك كأنك تعيش أبدا واعمل لآخرتك كأنك تموت غدا። ያለው ምንድነው? ዱንያ ለዱንያ ስትሰራ كأنك تعيش أبدا ዘላለም ዓለሙን እንደምትኖር አስበህ ነው መስራት ያለብህ። ገተህ እንድትሰራ ዲን አልኢስላም ያዝሃል። በቃ ሞትን ማሰብ የለብህም ስትሰራው፣ ስራው ላይ እስካለህ ድረስ። አብዛኛው ሰው ስራ ላይ ከገባ በኋላ በሞትስ ምንስ ብል እያለ ብዙ የሚተዋቸው ስራዎች አሉ። ስትሰራ በቃ ያለህን አቅም ሁላ አካተህ ነው መስራት ያለብህ። እንደዚሁም ደግሞ واعمل لآخرتك ለአኺራህ ደግሞ ስትሰራ غدا تموت ነገ እንደምትሞት አስበህ ነው መስራት ያለብህ። ነገ ልሞት እችላለሁኝ፣ ሰላቴን ከተውኩኝ፣ ዒባዳዬን ከተውኩኝ ብለን ነው አኺራችንን እያሰብን መስራት ያለብን።
ኸይር፣ ጀዛከላህ ኸይር። ባጭሩ የኢስላም እይታ ለዱንያ ምን ይመስል ነበር የሚለውን ባጭሩ አሳይቶናል ወንድማችን። ጀዛከላህ ኸይር። አዲስ ሀሳብ ካለ እጅ ልስጥ የመጨረሻ። እሺ።
ቢስሚላህ፣ እኔ ማየው ከሁለት angle ነው። ቁርአኑንም ሐዲሱንም ስናየው አልሐምዱሊላህ እስልምና ደስ የሚል አቋም ነው ያለው በማንኛውም point ላይ። ሰውየው ነው ጥሩም ሊያደርገው የሚችለው መጥፎም ሊያደርገው የሚችለው፣ ዋና ተዋናዩ ነው። ስለዚህ ዱንያ ራሷ የአኼራ መሻገሪያ ናት። ብዙ የቁርአን አዮች ታይተዋል። አስለን በአሁን ሰዓት እኔ main point ናት ብሎ ያምናል ብዬ ነው ማምነው። ኢስላም ዱንያ በአሁን ሰዓት ራሱ ዱንያን ማግኘት ዱንያን መያዝ main point ናት። ለዳዕዋ ዓለም ላይ ብንሄድ፣ በማንኛውም እንቅስቃሴ ላይ ብንሄድ፣ ዓለምን ብንመለከት ዛሬ ዓለምን ስናያት እንደው ኢስላምን እንትን ብለን ነው ገንዘብ የሚያወራ ነው ይመስል፣ ገንዘብ ራሱ የሚናገር ነው ይመስል። ስለዚህ ዱንያ ወሳኝ ነገር ናት። ለምሳሌ አላህ وما الحياة الدنيا إلا متاع الغرور የምትሸውድ ናት፣ ከሷ ራቁ እንደዚህ እንደዚህ የሚሉ አያዎችን ሲጠቅስ ትተን ተጠቅልለን ቁጭ ብለን ቤት ውስጥ እንትን በላይ ይሄን አያስረዳም። በተቃራኒው ደግሞ ማግኘት አለብን፣ እሷን እንስራ፣ እሷን እናምጣ፣ ولا تنس نصيبك من الدنيا فامشوا في مناكبها وكلوا من رزقه። ይሄንን ስኒ ደግሞ ሁሌ 24 ሰዓት እሷ ላይ ኢዕቲካፍ እናድርግ አይደለም። ስለዚህ ሚዛናዊ ከሆነ ሰውየው ጀነትን እንገዛበታለን። ብዙ ሰሃቦች ጀነት እንደገዙበት ማለት ነው። እኛም ደግሞ በመጥፎ አካሄድ ከሄድንባት ጀሃነምን እንገዛበታለን። ስለዚህ ዋናው ምንድነው? ዱንያው ብቻ ሳይሆን ዋና ተዋንያኑ እኛ ነን። እኛ ጥሩ ልናደርጋት እንችላለን፣ መጥፎ ልናደርጋት እንችላለን ብለው አላሁ
ጀዛከላህ ኸይር። ወንድማችን ብዙ ነገር ብሎናል። ሌሎች ወንድሞችም ብዙ ነገር ብለውናል። ዱንያ ከኢስላም አንጻር ያላት እይታ ምን ይመስላል የሚለውን ሁሉም የተለያየ ሀሳብ ሰጥተዋል። እናንተም የተለያየ ሀሳብ እንደሚኖራችሁ ገምታለሁኝ። ዱንያ ከኢስላም አንጻር ያላት እይታ እስካሁን የሰማችሁትን ይመስል ነበር። አሁን ይህንን ከሆነች ታዲያ ዱንያ ከኢስላም አንጻር ያላት ቦታ ይህ ከሆነ ለዱንያ እንድንሰራ የተለያዩ ወንድሞች ነግረውናል። ነገር ግን በዱንያ እንዳንሳሳት ደግሞ የተለያዩ ወንድሞቻችን በመሃል ጠቅሰውልናል። ኢስላም እይታው ይህ ነው። በቁርአን የተጠቀሱ የተለያዩ የቁርአን አንቀጾች፣ በሐዲስ የተጠቀሱ የተለያዩ የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ዱንያ ከኢስላም አንጻር ያላትን እይታ ያመለክታል። ወንድሞቻችንም እነዛን ጠቅሰው ነግረውናል። ታዲያ በዛ ዘመን የነበሩ ወጣቶች ምን ሰሩ? ዱንያ ይህ እይታ ከነበራት በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃቦች፣ ከሰሃቦች በኋላ የነበሩ ታቢዒኖች ምን ሰሩ? ሳሊሆች ምን ሰሩባት ዱንያ? እስኪ ከታሪክ አንጻር ደግሞ ከታሪክ ዳራ እንመልከትና በሰፊው እንየው። ያኔ የነበሩ ወጣቶች ለዱንያ ይሰሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም መጥተው ዳዕዋውን ሲሰሩ እነሱ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተከትለው እየተቸገሩ አይ እኛ ዱንያ አያስፈልገንም ብለው ነበር የኖሩት። ነቢያቶች ከዱንያ አንጻር ምን ነበሩ? እስኪ የኢስላም ወጣቶችና ዱንያ የነበራቸውን ትስስር አሁን እንመልከት። የመጀመሪያ
የኢስላም ወጣቶችና ዱንያ የነበራቸው ትስስር እኔ እንጃ ከኢስላም ወጣቶች የምለው አሁንም ይቅርታ ይደረግልኝና አንዳንድ ማስተካከል ያለብን እንትኖች ሀሳብ አለ። የኢስላም ወጣቶች ስንል የቶቹ ወጣቶች ናቸው? የቶቹ ወጣቶች ብለን ሰሃቦቹን ብቻ የምናደርግ ከሆነ ኢስላም የመጣው ከረሱል አለይሂ ሰላቱ ወሰላም ጀምሮ ነው የሚለውን ሀሳብ ማረጋገጥ ነው። ኢስላም በረሱል አለይሂ ሰላቱ ወሰላም ወይም በረሱል በሙሐመድ አለይሂ ሰላቱ ወሰላም ተደመደመ ተሟላ እንጂ ከአደም አፈጣጠር ጀምሮ ያለ የነበረ አሁንም ያለ ወደፊት የሚኖር ሃይማኖት ነው። ስለዚህ በሰሃቦች ላይ ብቻ እንትን እንዳያርግ፣ ምክንያቱም አላህ Subhanahu Wa Ta'ala ሱረቱል ካህፍ ላይ የጠቀሳቸው ወጣቶችን ነው። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ ፊትየቱን ያላቸው አስሐቡል ከፎችን። ስለዚህ ከነሱ ጀምሮ እንኳን ብንመለከት ወጣቶች ናቸው። ነብያቶችን ስንመለከት ራሱ አብዛኞቻቸው ወጣቶች ናቸው። አብዛኞቻቸው 40 ዓመት የነብይነት ደረጃ መቀበል ቢሆንም ከዛ በፊት ሲያደርጉት እንቅስቃሴ ስንመለከት እስላምን የሚያንጸባርቅ ነው። እና የእስላም ወጣቶች ሲባል ከላይ ያለውን የሚለውን እንትን እናድርግ። ከላይ ያለውን ደግሞ ስንጀምር ጊዜውም ይሰፋና የቱን አንስተን የቱን እንትን እንዳናደርግ ነው። እኔ ግን መጀመሪያ ከሰሐቦች ጀምር፣ ያም ሀሳብ እንዳለ ሆኖ ማለት ነው። ሰሐቦች ዱንያንን ለአኺራ መሸጋገሪያ የሚያደርጓት ነበር። ቤተሰቦቻቸውን ማስተዳደሪያ የሚያደርጓት ነበር። ኢስላምን ማስታወቂያ ያደርጓት ነበር። እንደገና የአላህን ተአምር ለሌላው ማስተዳደሪያ ማስታወቂያ ያደርጓት ነበር። ሁለት ጥቅም ነው ያላቸው። ለምሳሌ የአቡ ዳህዳህን ታሪክ ብጀምር፣ አቡ ዳህዳህ إن تقرضوا الله قرضا حسنا فيضاعف لكم የሚለውን የገባው ሰሐቢ ነበር። እና ረሱል عليه الصلاة والسلام ይሄንን የአትክልት ቦታ በከሌ የሚገዛት ብለው እና ለአላህ ጥሩ ብድር የሚያበድር ማን ነው ሲሉ እኔ ያ ረሱላህ አላቸው። እንደዛ ካረክማ አላህ እጥፉን ይሰጥሃል ሲሉት ያ ረሱላህ የአቡ ዳህዳህን የእርሻ ቦታ ያውቁታል አላቸው። እሳቸው ያውቁታል። መዲና ውስጥ የአቡ ዳህዳህን የእርሻ ቦታ የአትክልት ቦታ ማያውቅ የለም። በጣም ፍሬያማ ነው፣ ጅረቶች አሉት፣ በመስኖ እንትን ያደርጋል፣ በደንብ የታወቀ ነው። ያንን ቦታ ለአላህ ስል ለአላህ ብድር ወሏል። እና ዱንያቸውን አኺራቸውን በዱንያ የሚሸጡ ነበሩ። የአቡ ዳህዳህ እንትን አንደኛው ምሳሌ ነው። ለአላህ ሲል ወይም ለአኺራው ሲል ያንን የመሰለ አትክልት ቦታ ትተውታል። ወደ ሌላ ወደ ወጣቶች ራሱ ስንመጣ ወደ ሌላ እንትን ስንመጣ በዑመር ኢብኑ ኸጣብ እና በአገልጋያቸው መካከል ሁለት ነገር ነበር። ዑመር እንደውም ምንድነው ሲሉት ነበሩት፣ በእኔና በአገልጋይ መካከል ልውውጥ ነበር። አንድ ቀን እሱ ወደ ረሱል ዓለይሂ ሰላቱ ወሰላም ይሄድና ከሳቸው እውቀት ይፈልጋል፣ እኔ እርሻዬን እሰራ ነበር። ልክ እሱ ሲመጣ ከረሱል ዓለይሂ ሰላቱ ወሰላም የተማረውን ያስተምረኛል። በሚቀጥለው ቀን ደግሞ እሱ ይሄን ቦታ ይይዛል፣ እኔ ወደ ረሱል ዓለይሂ ሰላቱ ወሰላም እሄድና እማር ነበር። ከዛ ስመለስ ለእሱ አስተምራለሁ። ይሄ በአንድ በኩል ዱንያቸውን እያያዙ በአንድ በኩል አኺራቸውን እንደማይለቁ የዑመር ወጣትነት ሁኔታ ያሳያል። ወደ እስከ ሰሐቦች ወጣ ስንል ወደ ታቢዒዮች በምንሄድበት ሰዓት ላይ እነ ሻፊዒ ኢማሙ ሻፊዒ ስንመለከት፣ ኢማሙ ነወዊ ስንመለከት፣ ኢብኑ ተይሚያን ስንመለከት፣ ኢማሙ ማሊክን ስንመለከት ዱንያቸውንም እየሰሩ፣ ለምሳሌ አቡ ሐኒፋን ስንመለከት ካነ ቀዛዛን የሐር ይሸጡ ነበር አይደለም እንዴ? ሸመና የሚሰሩ ነበር። ወደ ኢማሙ ሻፊዒንም ስንመጣ በንግድ ይነግዱ ነበር። እና ንግድን ይዘው አንደኛ እስላምን የሚያስፋፉበት ነበር። እስላምን የሚያስፋፉበት ነበር። የእስላም የንግድ ስርዓቶች አሉ። እነዛንን በዛ ህግ መሰረት ሲሸጡ ለካስ እስላም እንደዚህ ነው የሚለውን ሁለት በአንድ ወፍ ሁለት ድንጋይ በአንድ ድንጋይ ሁለት ወፍ አይመታም ነው። እስላም ግን በአንድ ድንጋይ ሁለት ወፍ እንደሚመታ ያሳየናል። ለምሳሌ እንደው ኢስላም ሲስፋፋ ወደ ተለያዩ አገሮች ተስፋፍቷል። የተለያዩ የዓለማችን ክፍሎች ውስጥ አንደኛው የኢንዶኔዥያ ነው።
የኢንዶኔዥያ ውስጥ ኢስላም የተስፋፋበት ዋና ምክንያት ንግድ ነበር። ይሄ በደንብ ስለሚታወቅ ነው። ያ ንግድ እስላምንም አስፋፍቷል፣ ዱንያንም አስፋፍቷል። እንዴት? ልክ ሶላት በሚደርስበት ሰዓት ላይ ትተውት ይሄዳሉ። ማንም የማንም ገንዘብ አይሰርቅም። ሁለተኛ አንድ ሰው ቦታቸው ላይ አንድ ነገር ከረሳ ነገ ከነገ ወዲያ ሲመጣ ያንን እቃ ያገኘዋል። እና ምንድነው ሲባል ይሄ እኮ ኢስላም ያስተማረን ነገር ነው ተብሎ ይጠቀሳል። እና በፊት የነበሩ ሰሐቦችና ታቢዒዎች በዚህ መንገድ ነው ሲሄዱ ነበሩት ነው።
ጀዛከላህ ኸይር ወንድማችን። የተለያዩ example ኦችን ጠቅሶልናል። የተለያዩ ምሳሌ ሊሆኑ የሚችሉ ሰሃቦችንም ታቢዒኖችንም ጠቅሶልናል። ኢንሻአላህ ለየት ያለ ደግሞ የሚጨምርልን እዛው።
بسم الله الرحمن الرحيم። ወጣቱና ዱንያ ምን ይመስላል የሚለውን ነገር የአላህ መልክተኛ በሐዲሳቸው ላይ ምን ያሉ? أجملوا في طلب الدنيا فإن كلا ميسر لما كتب له منها ይላል። ዱንያን ላይ በምትሰሩበት ሰዓት ላይ በጣም አሳምራችሁ ስሩ፣ በቆንጆ ሁኔታ ስሩ፣ ታታሪ ሆናችሁ ታማኝ ሆናችሁ ስሩ። ሁሉም ሰው በዛች ላይ በህስ በሚያደርገው ላይ ወይም ደግሞ በሚፈልገው ነገር ላይ አላህ Subhanahu Wa Ta'ala የጻፈለት ነገር አለ። ስለዚህ ይህንን ተንተርሶ አንቢያዎች በአጠቃላይ እረኛ እንደነበሩ የስራ ፍቅር እንዳላቸው የሚያሳይ ነው። የራሳችንም ነብይ አለይሂ ሰላም ነብያችንም ሳይቀር ነበሩ፣ ታታሪ ነበሩ። ብዙ ታሪካቸውን እናውቃለን። እንደዚህም ደግሞ ወደ ሰሃቦችም ደግሞ ስንወርድ የአላህ መልእክተኛ አቡበከርን አስመልክተው ሶስት ጊዜ ሙሉ ሀብታቸውን ለኢስላም ያወጡ ሰው ብቸኛ አቡበከር ናቸው። ሙሉ ማለት ይሄ የሚያሳየው ሶስት ጊዜ መስጠታቸው ቸርነታቸውን ብቻ ሳይሆን የሚያሳየው ታታሪነታቸውን ያሳያል። ሶስት ጊዜ ሙሉ ጥቅልል ያለ ሀብትን ሰጥቶ እንደገና ከመሬት ተነስቶ ድጋሚ ሌላ ሀብትን ማካበት በጣም የሚከብድ ነገር ነው። ይሄ ለዱንያ ያላቸው እንግዲህ ወርቅ እየፈሰሰላቸው አይደለም። ዑመር ኢብኑ ኸጣብ ሰዎችን ቁጭ ብለው ሪዝቅ ዝም ብለው ደረቅ ተወኩል የሚባል ነገር አለ አይደል? ሱቅ ዘግቶ መውከ እንደዚህ አይነት ሰዎችን ሲያያቸው እናንተ ሰዎች ሆይ ሂዱና ስሩ፣ إن السماء لا تمطر الذهب ولا الفضة፣ ሰማይ እኮ ወርቅና ብርን አታፈሰላችሁም። ስለዚህ ስትሰሩ ነው አላህ Subhanahu Wa Ta'ala ሰበቡን ስታደርጉ ነው የሚሰጣችሁ በማለት ይሄን ተናግረዋል። ሌላኛው ኡስማን ኢብኑ አፋን ታታሪ ነጋዴ ነበሩ። ጠንካራ ነጋዴ ነበሩ። እንደውም በአንድ ጦርነት ላይ የሰሩት መልካም ስራ ሰዎች ባጡበት ሰዓት ላይ የሚጠጡት ውሃ ባጡ ሰዓት ላይ ጉድጓድ አስቆፍረው ብዙ ፈረሶችን ግመሎችን ከነጭነታቸው በአላህ መንገድ ላይ ይሄ ሁላ ነገር ካደረጉ በኋላ የዱንያ ውጤት በኡስማን ላይ ምን አይነት ተጽዕኖ ፈጠረ? ما ضر ما فعل بعد عثمان بعد ذلك፣ ኡስማን ካሁን በኋላ የሚሰራው ወንጀል አይጎዳውም ብለው ነብዩ ይሄንን ማህተም አደረጉለት። ይሄ የዋስትና ቃል ሰጡት። ይሄ የመጣው ምንድነው? ወጣቶቻችን ወይም ደግሞ ሰሃቦቻችን ለኛ በዱንያ ጉዳይ ላይ ምን ያህል ሰራተኛ እንደነበሩ፣ ምን ያህል ታታሪ እንደነበሩ የሚያሳየን ነው። ስለዚህ ከነሱ የምንወስደው ነገር ብዙ ቁም ነገሮች አሉ። ማለት እንዴት ነው እኛ መስራት ያለብን? እንዴት ነው ታታሪ መሆን ያለብን? አላህ Subhanahu Wa Ta'ala ቁርአን ላይ እነዚህ ወጣቶችን አስመልክቶ የተናገራቸው አሉ። رجال لا تلهيهم تجارة ولا بيع عن ذكر الله፣ ወንዶች አሉ፣ ጠንካሮች አሉ፣ መሸጥ መለወጥ የማይቀይራቸው ወይም ደግሞ የማያዘናጋቸው። እንደዛው ሲባል ቅድም የተነሱ ነጥቦች አሉ። እነዛ ነጥቦች ምንድናቸው? ዱንያ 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 ሲባል መጥፎ አድርገን አንመልከተው። መጥፎ ማድረግ ያለብን እዚህ ቦታ ላይ ዱንያ የምታታለን ምንድነው? ከዚክር ከማድረግ የተለያዩ ነገሮችን ከማድረግ የሚያታለን ከሆነ መጥፎ ይሆንብናል ነው። ስለዚህ አሁንም እነሱ መጥፎ ሳይሆንባቸው ሁለቱንም አብረው ማስኬድ ይችላሉ። ቃሩንን አስመልክቶ አላህ Subhanahu Wa Ta'ala ሲናገር وابتغ فيما آتاك الله الدار الآخرة፣ አላህ በሰጠ ሲሳይ በዚህ በዱንያ የአኺራን ሀገር ሸምትበታል። ግን የአኺራ ሀገር ሸምትበት ሲባል አሁንም ተሰብስበን ሁሉ ነገር እንዳለ በዛ ስጥ ማለት ሳይሆን ولا تنس نصيبك من الدنيا፣ በዱንያም ደግሞ ዕጣ ፋንታ እንዳትረሳ ማለት ስትሰራ ነው ለአኺራ የምታደርገውና ይሄን ብሏል። ያው ቃሩን ባይሰራበትም እኛ ልንሰራበት ይገባል። والله أعلم።
ጀዛከላህ ኸይር። እዚህ ጋር እስኪ።
ብስሚላህ ራህማን ራሂም። አመሰግናለሁ። አሁን እንግዲህ እያየን ያለነው የእስላም ወጣቶችን ከዱንያ ጋር ያላቸውን ትስስር ነው። ጋብቻቸው ምን ይመስላል የሚለውን ነገር ነው። ይሄ ከምን ይመዘዛል? ኢስላም ከዱንያ ጋር ካለው እይታ ጋር ይመዘዛል። የተያያዘ ነገር ነውና ስለዚህ በአግባቡ የተረዱ ናቸው። በተለይ አሁን የሰሃባው ዘመን የነበሩ ወጣቶች ኢስላም ለዲን ለዱንያ ያለውን እይታ በአግባቡ ተረድተው የተጠቀሙ ሰዎች ናቸው። እርግጥ ነው ከትንኝ ክንፍ የማይበልጥ value አላት አላህ ጋር። እስላምም ያለው እይታ ይሄን ነው። ይሄን በአግባቡ ተረድተዋል። ግን spirit ኡ ገብቷቸዋል። ወደ የትኛውም ጠርዝ አልሄዱም። የዚህ ሐዲስም የተለያዩ ቁርአን አያት spirit ኡ ገብቷቸዋል። መንፈሱ ምንድነው? ልባቸው ውስጥ ያለው ደረጃ ዱንያ ልባቸው ውስጥ ምን ያክል መግባት አለበት፣ የትንኝ ክንፍ ያክል እንኳን ዋጋ ሊኖራት እንደማይገባ፣ ግን ብዙ ነገር ደግሞ መስራት እንዳለባቸው የሚጠቅሱ የቁርአን አያችን አስታርቀው ሲሰሩበት ነበር ማለት ነው። ብዙ ነገሮች፣ ብዙ ኢንቨስትመንቶችን ሲሰሩ ነበር። በጣም ብዙ ለኢስላሚ ወጣቶች የሚጠቅሙ፣ ለተለያዩ ለ generation የሚጠቅሙ ነገሮችን ሲሰሩ ነበር። ግን ትንሽ ከትንኝ ክንፍ ከፍ ያለ ደረጃ ሲያገኙ ግን ዱንያ ሙሉ ለሙሉ አሳልፈው ይሰጡ ነበር። ትንሽ እንኳን የዱንያ የሰላት ጀማ ሰላት ወቅት የምታሳልፍባቸውን የዱንያ ነገር ሲያገኙ በሱ ተቆጭተው ያሳልፏት ነበር። አንድም ነገር compromise ማድረግ አይፈልጉም ነበር ከአኼራ ጋር ማለት ነውና ሚዛናዊ እይታ እንደነበራቸው ያስተምረናል ብዙ ነገር።
እሺ ጀዛክ።
بسم الله الرحمن الرحيم، الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله، أما بعد። እንግዲህ ያው እንደተባለው ከክባር አኢማ መካከል አንድ ስንኝ ዱንያን በተመለከተ ቋጥሯት ነበረ። إن الدراهم في أماكن كلها تكسو الرجال مهبة وجلالا، فهي الكلام لمن أراد قصاها وهي السلاح لمن أراد قتاله። እና እንዳናገሩት ደግሞ ሰሃቦች ዱንያን አናግረው አሳይቶናል። ስፈልግ ያችን ገንዘብ መነገር ያደርጋታል፣ ስፈልግ ይታገልባታልና ይሄን መልእክት ያዘለ ነው ባጭሩ። ሱሐይብ ሩሚን ብንወስድ ከሰሃቦች ሱሐይብ ሩሚ ስደተኛ ሆኖ መስራትን እንዳያገደው ለኛ አርአያ እንደሆነን ራሱ ህይወቱንም ሸምቶ ወጥቷል። ሲወጣ ራሱ ዱንያውን ባይኖረው ኖሮ አይለቁትም ነበር። ያንና ባጃል የመሰሉ ሰዎች መንገድ ላይ ጠልፈው የያዙት ሰዎች ዱንያዬን ብለቅላችሁ ትለቁኝ ይሁን ወይ ብሎ ስጠይቃቸው አዎን አሉት። ከዚያ ፈረሱንም ሳይቀር እንግዲህ ስላፈራ ነው ህይወቱንም ለማትረፍ እድሉ የተመቻቸለትና ወጣትነት እና ዱንያ እንግዲህ ያው የተያያዘ እንዳለ ሆነው በዚህ ላይ ነብዩ አለይሂ ሰላቱ ወሰላም መስጂድ ውስጥ አንድ ወጣት ተነስተው እንዲህ አይነት ቸገረኝ ብሎ ብናገር እንደኛ ዛሬ መስጂድ ላይ ተሰብስበን ኧረ እናዋጣለት የምል አይደለም፣ management ይሰሩለት ነበረ። ለምሳሌ ሰዓለባን ብንወስድ አንድ ሽርጥ ብቻ ነበረችው ወደ ቤት እየገባ ባለቤቱና እሱ በተራ ሲሰግዱ የነበሩት። ነገር ግን ከዚያ በኋላ መስጂድ ውስጥ ሰብስበው አይደለም ገንዘብ ያዋጡለት፣ ሌላ ከቤቱ አምጥቶ ሌላ ነገር ለገበያ አቅርበው ሽጠውለት ነው የገንዘቡ መነሻ ያደረጉለትና ይሄ ለወጣቶች ተነሳሽነት የሚሆን ወጣቶችን ወደ ስራ እንዲገፋፉ ያደረጉትና መሰረት ያስቀመጡ እንደሆኑ ነው የምናየው። ኢንዶኔሲያ ልክ በነጋዴዎች እንደሰለመች ሀገራችንስ ወደ ሀገራችን ስንመጣ ያው የነጋዴዎች ትሩፋት ብዙ ብዙ ሰርተዋል እና እንደውም ያው ነጋዴዎች ተብሎ ዛሬ ድረስ ስማቸው ነጋዴ ዘር ተብሎ እስከሚጠራ ድረስ የደረሱ በሀገራችን ላይ ብዙ አስተዋጽኦ ያበረከቱ ነጋዴዎች እንዳሉ ነው የምናስታውሰው። እንግዲህ ሰሃቦች ብዙ ይሰራሉ፣ ትንሽ ይጠቀማሉ፣ ትልቅ ወደ አላህ መንገድ ሲያውሉ ነው የምናያቸው። ያም ወጣት ብሎ ማለት ሮጦ ማምለጥ የሚችል አባሮ መያዝ የሚችል ነውና በዚህ በወጣትነት እድሜያቸው ሮጦ ያገኙትን ነገር ያው ብዙ ነገር ሰርተውባታል። ጀዛከላሁ ኸይረን።
ውድ ተመልካቾቻችን እየተከታተላችሁት ያላችሁት አፍሪካ ቲቪ ነው። Talk show ፕሮግራም ወጣቱና ዱንያ ይሰኛል የዛሬው ርዕሳችን። ዱንያ ከኢስላም አንጻር ያላት እይታ ከቆይታዎች በፊት ታየ ነው። አሁን ደግሞ የኢስላም ወጣቶችና ዱንያ የነበራቸው ትስስር ምን ይመስላል የሚለውን እያየን እንገኛለን። ውድ ተመልካቾቻችን ከዚህ ፕሮግራም ብዙ ነገር እየተማራችሁ እንደሆነ ተስፋ እናደርጋለን። ቆይታችሁ አሁንም ከኛ ጋር ይሁን። ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አብራችሁን ቆዩ።
إخوة الإسلام إنا وحدة لا نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها، يا إخوة
ውድ ተመልካቾቻችን ተመልሰን መጥተናል። ፕሮግራማችን አሁንም እንደቀጠለ ነው። የዛሬው የመወያያ ርዕሳችን ወጣቱና ዱንያ ይሰኛል። እየተወያየንበት ያለው ሐሳብ የኢስላም ወጣቶችና ዱንያ የነበራቸው ትስስር ምን ይመስላል ነው። ተመልካቾች እዚህ ያሉ ታዳሚዎች ብዙ ርዕሶችን እያነሱ እንደሆነ እያያችሁ ነው። አሁንም ውይይታችን ቀጥሏል። እስኪ ደግሞ ሌላ እንስማ።
ቢስሚላህ። ያው ከረፍት በፊት ወንድሜ ጠቃቅሶታል። ምናልባት እኛ እስካሁን እየተነጋገርን ያለነው ዱንያን ያዩት የነበሩት በድሮ የነበሩት ሙስሊም ወጣቶች በንግዱ ዓለምና እንደዛ አይነት አድርገን ልንረዳ እንችላለን። አይደለም። ዛሬ ምዕራባውያን እኛን ቀድመው የሄዱበት ቴክኖሎጂ ምንጩ የሙስሊም ወጣቶች ናቸው። ማንኛውንም ዛሬ በዘመናችን ያለውን field እና astronomy ወይም የጠፈር ምርምር፣ እነ ኬሚስትሪ፣ እነ ባዮሎጂ፣ እነ mathematics፣ እነ ፊዚክስ ስንመለከት ጽንሰ ሐሳባቸው መጀመሪያቸው የኢስላም ወጣቶች ናቸው የጀመሯቸው። ምክንያቱም እነሱ ጊዜያቸው ይሄድ እንደነበርና ዱንያ እንደምታመልጣቸው ይረዱ ስለነበረ ለዚች ዓለም መሰረት ጥለው የሄዱት ሙስሊም ወጣቶች ናቸው። ህግን እንኳን ስንመለከት ዛሬ ለምሳሌ ፈረንሳይ የምትጠቀምበትን ህግ ብንመለከት የህጉ ጽንሰ ሐሳብ የተወሰደው ከሙስሊሞች ነው። የሙስሊም ወጣቶች የፈለሰፉትን አዙረው ራሳቸው እንዳመጡት አድርገው ነው የተጠቀሙበት፣ ምዕራቦች እየተጠቀሙበት ያለው ማለት ነው። ከዲኑ አኳያ ስንመለከት ደግሞ ዓለማችንን የመሬትን ምስራቋን፣ ምዕራቧን፣ ደቡብ፣ ሰሜን ያዳረሰውን እስልምና በተወሰነ መቅጽበት 23 ዓመት ባልሞላ ጊዜ ውስጥ ነው ያዳረሱት። ከዛም በኋላ ደግሞ የሰሯቸውን እያንዳንዱ ጀብዱን ስንመለከታቸው ለዚህ ዓለም መሰረት ጥለው የሄዱ ወጣቶች ናቸው። በአጠቃላይ እንዳውም አንዳንዶቹን ወደ ሰሃቦች ገባ ብንል ለምሳሌ እነ ሐንዘላን ብንመለከት ገሲሉል መላኢካ ተብሎ የተሰየመው ወጣት ሙሽራ ሆኖ አግብቶ ከሚስቱ ጋር አድሮ ነገ ጦርነት አለ ጂሃድ አለ ሲባል ውልቅ ብሎ ነው የሄደው ሳይታጠብ፣ መላኢካ ናት ያጠበችው። ጊዜን እንዲረዷት ነበር ዱንያን ማለት ነውና ትስስራቸው በጣም ኃይለኛ ነበር። እነሱ መሰረት ጥለውልን ባይሄዱ ኑሮ ለዚች ዓለም እኛ ሙስሊሞች ብቻ ሳይሆን በዓለም ላይ ያለው ህዝብ አይጠቀምም ነበር ማለት ይቻላል። በዛ አይነት መንፈስ ነው መረዳት ያለብን። እነሱ ፈልሳፊዎች ናቸው፣ ማለትም የስራ ጀማሪዎች ናቸው። እኛ ደግሞ ዛሬ ከኛው ተቀምተን እኛው የጀመርነውን ተቀምተን ተከታይ ነው የሆነው። ይሄ ነው አሁን ያለው ልዩነት በእኛና በእነሱ መካከል እና እነሱ ይሰሯቸው የነበሩ ስራዎች ናቸው ዛሬ ዓለማችንን ተቆጣጥሮት ያለው ማለት ነው ባጭሩ። ኢንሻአላህ
ኸይር፣ ጀዛኩሙላሁ ኸይር። እሺ
እሺ ቢስሚላህ። እኔ ወደ ሱሐቦች መንደር ልግባና እስኪ ኸባብ ላንሳው። ኸባብ ኢብኑ አልአረት ኡሙ አማራ ጋር ተቀጥሮ ነበር የሚሰራው፣ ቀጥቃጭ ነበር፣ ሰይፍ ምናምን ይሰራ ነበር። So ይሄ ከሱ የምንወስደው ምንድነው? ሙያ ላይ መሰማራትና ሰዎችን መጥቀም እንወስዳለን ማለት ነው። So ይሄ ሰው ወደ መጨረሻ አካባቢ ወደ ህይወቱ መጨረሻ አካባቢ ላይ እንደው አላህ ዱንያ ላይ እንዳያደርግብን እነ ሙስዓብ ኢብኑ ዑመይር ዱንያ ላይ ምንም ሳያገኙ ነበረ መጨረሻ ህይወታቸው ያለፈው። That mean ከድሎት ወጥተው ወደ እንትን ውስጥ ገብተው ከዛ ነበር እና ያ ትዝ እያለው ያለቅስ ነበር ኸባብ በጣም ዱንያ በዝቶበት ማለት ነው። በጣም ይሰራ ነበር። ቢላልም እንደዚሁ ማለት ነው። So እስቲ አሁን ደግሞ በዘመናችን ወደ ስራ የሚያነሳሱ እንዲሁም ደግሞ businessman መሆንን የሚያስተምሩ ትላልቅ ሼኾች አሉን። ሼክ አልአልባኒ ብንወስድ፣ ሼክ አልአልባኒ ስንወስድ taxi driver ነበሩ። የሆነ time ላይ taxi drive አድርገው ሰርተው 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 ማለት ነው ወደ ኪታባቸው ይመለሳሉ፣ ኪታባቸውን ይጽፋሉ። እንደዚህ ነበሩ። ከዳዕዋ ጋር ይሄዳል። Dependent አትሆንም በሆነ እንትን ላይ አካል ላይ ማለት ነው። ዶክተር ሙሐመድ አልዓሪፊን ስንወስድ አሁን ሳውዲ ውስጥ ማለት ነው ተፎካካሪ ከሚባሉ company ዎች ውስጥ እንትን አላቸው፣ real estate አላቸው፣ የራሳቸው real estate ማለት ነው። አሪፍ real estate። እና እነዚህ ሁሉ ለኛ ምሳሌዎች ይሆኑናል ማለት ነው።
ጀዛከላህ ኸይር ወንድማችን። እስኪ ሌላ።
እሺ ቢስሚላህ። ብዙ እንትኖች ተጠቅሰዋል። የሰሃባዎች ሁኔታ ምን ይመስል ነበር ከዱንያ ጋር የሚለው ነገር ግን አንድ ነጥብ ማንሳት እፈልጋለሁ። እሱ ምንድነው? ሰሃባዎች የሆነ መስኡልያ ላይ ወይንም ደግሞ ኃላፊነት ላይ ሲደርሱ ለዱንያ ያላቸው እይታ የበለጠ ትንሽ ለየት ይላል። እሱ ምንድነው? ኃላፊነት ያለበት ቦታ ላይ ነውና ዱንያን የበለጠ ይጠነቀቋታል። የበለጠ ተቃራኒ ማለት አሁን ባለንበት ሰዓት ላይ ሌሎች በአሁን ሰዓት ያው አጋጣሚውን እንጠቀምበት በሚል ነው። ዑመር ረዲየላሁ ዐንሁ ድሃ አልነበረም መጀመሪያ። ረሱል ሰለላሁ ዐለይሂ ወሰለም ኸይበርን ሲቆጣጠሩ ትልቅ መሬት ደርሶት ነበር። ያ መሬት ሲደርሰው ቀጥታ ያደረገው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ምን ላድርግበት ነው ያሏቸው ረሱል ሰለላሁ ዐለይሂ ወሰለም።
ወቅፍ እንዲያደርገው መከሩት። ወቅፍ አደረገ። ወቅፍ ብሎ ማለት ተንቀሳቃሽ ያልሆነ ንብረት ሌሎች እንዲጠቀሙበት ማድረግ፣ ከሞትክም በኋላ ይቀጥላል፣ የማይወረስ ንብረት ይሆናል ማለት ነው። ዑመር በዚሁ መልኩ ነበር። ስልጣን ላይ ከወጣስ በኋላ ዑመር ረዲየላሁ ዐንሁ ቤተል መቅዲስን ሲቆጣጠር የቤተል መቅዲስን ቁልፍ ለመቀበል ወደ ፍልስጤን ሲሄድ የለበሰው ልብስ በጣም ማለት የሚደንቅ ነበር። የተለጠፈ፣ የተቀዳደደ፣ የተሰፋ ልብስ ነበር። ሰሃባዎች ደንግጠው ባልደረቦቻቸው አረ ልብሶትን ይቀይሩ፣ እንዴት እንደዚህ ትሉኛላችሁ? በተለይ አቡ ዑበይዳ ብን አልጀራህን ወቀሱት። አንተም እንዲህ ትለኛለህ? نحن قوم أعزنا الله بالإسلام፣ እኛ እኮ አላህ عز وجل በእስላም ነው ከፍ ያደረገን በዱንያ አይደለም። ومهما ابتغينا العزة في غيره أذلنا الله። ክብራችንና የበላይነታችንን ከኢስላም ውጭ ባለ ነገር ብንፈልግ ውርደትን ነው የምንከናነበው። መስኡልያ ዑመር ብን ዓብድልዓዚዝ ረሂመሁላህ ስልጣን ላይ ኸሊፋ ከመሆናቸው በፊት ማለት ነው አምስተኛው ኸሊፋ ተብለው የሚጠቀሱ ታላቅ የአላህ ባሪያ ናቸው። በጣም በድሎት ይኖሩ የነበሩ ታቢዒ ናቸው። ዑመር ብን ዓብድልዓዚዝ ብሎ ማለት የኡመያ ስርወ መንግስት ለብዙ አመታት የቆየ ስርወ መንግስት ነው፣ ከአባስዮች በፊት ማለት ነው። የዛ ቤተሰብ ናቸው። በድሎት ይኖሩ የነበሩ ልክ ስልጣን ላይ ሲወጡ ግን እንዳለ ንብረታቸውን በይተል ማል አስገቡት። አላህ ፊት ያስጠይቃል ስልጣን ሲወጣ ማለት ነው። አማር ኢብን ያስር ለአኺራ ብሎ ዱንያውን ትቷል። ለአኺራ ብሎ ከመስለሙ በፊት በድሎት ይኖር የነበረ ያለፈበት መንገዱ ላይ ይታወቅ ነበር። የሚቀባው ሽቶ ማለት ነው ልዩ ነበር። ከሰለመ በኋላ ግን ለዱንያ ብዬ ዲኔን አልሸጥም በማለት ሲሞት የሚከፈንበት ጨርቅ አንሶ አማር ብን ያስር አፍወን አማር ብን ያስር ለአማር ብን ያስር ሙስዓብ አፍወን ሙስዓብ ብን ዑመይር ሙስዓብ ብን ዑመይር የሚከፈንበት ጨርቅ ሁላ አጥሮት ነበረ። ወደ ላይ ፊቱን ሊሸፍኑ ሲል እግሩ ይገለጣል። ወደ ታች ሲያደርጉት ጨርቁን ፊቱ ይገለጻል። በዚሁ መልክ ነበሩ ለኢስላም ብለው ዱንያቸውን ይተው ነበር። በተለይ ደግሞ መስኡልያ ኃላፊነት ያለበት ቦታ ላይ ሲመጡ የበለጠ ዱንያ ላይ ያላቸው ዙሁድ ይጨምር ነበር የሚለውን ነጥብ ለማንሳት ነው። ጀዛከላሁ ኸይር።
ኸይር። ውድ ተመልካቾቻችን ወንድማችን አሁን የጠቀሰልን ሰሃቦች ለዲናቸው ብለው ዱንያን ይተው ነበረ የሚል አገላለጽ ገልጿል። ለዲናቸው ሲሉ ሲለን ግን ለአኺራቸው ሲሉ ነው። አኺራቸውን ለመግዛት ጀነትን ለማግኘት ሲሉ ዱንያቸውን ትተው ወደ መልካም ስራ ይገባሉ። እነሱ ውስጣቸውን አውቀው ጊዜው ላይ የነበሩበት ለመጠቀምም ይሁን ዱንያን በሷ ለመደላቀቅ ያልፈቀዱበት ሁኔታ ተፈጥሮ ነበረ። ያ የተፈጠረው ግን ሁኔታው አያመችም። ዱንያን ይዘው ያንን ስራ እየሰሩ ውጤታማ ለመሆን አያመቻቸውም። ስለዚህ ዱንያን ይዘው ውጤታማ ለመሆን ካለመመቸት ወጥተው ዱንያን ትተው ውጤታማ መሆን የተሻለ ስለሆነ ዱንያቸውን ትተው ነበር። በዚህ ጊዜ ላይ ያለን ወጣቶች እንዴት ነን? ራሳችንን ነው የምንጠይቀው። እሺ፣ እዛ ጋር
አንዳንድ ጊዜ የሚከነክነኝ ነገር ስላለ ነው። ያ ምንድነው? ምሳሌ በምናቀርብበት ሰዓት ላይ መጀመሪያ ሰሃቦችን እናቀርባለን ወይ ከሰሃቦች በፊት የነበረውን ትውልድ፣ ከዛ ሰሃቦችን፣ ከዛ በኋላ ታቢዮችን እና እኔ የታዘብኩት ነገር ምንድነው፣ ከዛ በኋላ ሲባል የአረቡን ክፍል ወይ የምዕራቦችን ወይ westerners ያለውን ስልጣኔ እንትን እናደርጋለን። እኔ ልነሳ የሚፈልገው ምንድነው፣ ከዛ በኋላ እንደውም ከታቢዮች ከዛ በኋላ ከመጡት ትውልዶች ውስጥ ሁኔታዎችን ስንመለከታቸው ለምን እኛ ሀገር ያሉትን የነበሩትን ወጣት ዑለሞችና ወጣት ሊቆች ወይም መሻይኾች ለምን እንረሳቸዋለን? አገረኛ እናድርገው እስኪ። ሁሉንም ልንዳስስ እንችላለን። ለምሳሌ ሙፍቲ ዳውድን በምንመለከትበት ሰዓት አስትሮኖሚ መጽሐፍ ጽፏል። ያንን መጽሐፍ የጻፉት በወጣትነት ጊዜያቸው ነው። አስትሮኖሚ ዱንያዊና አኺራዊ ነው። ብዙ ተጠቅሞበታል በአብዛኛዎቹ። እንደውም የሶስት ማዕዘን ቅርጽ አላት፣ የፀሐይን መውጫና የመግቢያ ይሄ ወይንም የፀሐይን ቀናት አቆጣጠር እንትን አጥንተው አስቀምጠዋል። አሁን እስኪ ለምሳሌ አገራችን ውስጥ ከውጭ የማይመጣውን ከውጭ የማይመጣውን ትተን አሁን ሀገራችን ውስጥ በተለያዩ ቀደምት መስጂዶች ውስጥ የሚጠቀሙበትን የሶላት ወቅቶች እንመልከት። ማን የጻፉ? ወጣቶች ናቸው። ወጣት መሻይኾች ናቸው። እንደውም አብዛኛው መሻይኾቻችን ጊዜያቸውን ለሶስት ይከፍሉት ነበር። ለወጣቶቹም በማሰብ ለራሳቸውም ከዱንያ ጋር ያለውን ግንኙነት ለማሳለፍ። ለምሳሌ የጀማ ንጉስን ብንመለከት እሳቸው ጊዜያቸውን ለሶስት ይከፍሉ ነበር። የተወሰነውን ጊዜ ለጂሃድ ያደርጉት ነበር። ሁለተኛው ለእርሻ ነበር የሚያደርጉት። ሶስተኛው ቂራአት ወጣቶችን ያስቀሩባቸው ነበር። ለምሳሌ በጣም እርግጠኛ የሆንኩበትን ምሳሌ ልነግርህ እችላለሁ። እኔ በሁለተኛ ዲግሪ የሰራሁባቸው ሼህ ከ1769 እንደ አውሮፓውያን አቆጣጠር እስከ 1898 የኖሩ ቃሉ ወረዳ ላይ ደቡብ ወሎ ላይ የኖሩ ሼህ ናቸው። በጣም በዲን ባልነበራቸው ጥንካሬ በጣም ይታወቁ ነበር። ሰይዱል ባ ወይንም ገታው ሼህ ሰይድ ቡሽራ ይባሉ ነበር። በእሳቸው ታሪክ ላይ ነው እኔም ማስተርሴን የሰራሁት። እና የእሳቸው አንድ ባህሪ የነበረ ምንድነው? ይሄ ፉቅራ የምንለው ነገር አለ። የሰውን ገንዘብ ለመብላት በቃ እኔ አላህን አማልድላችኋለሁ፣ እንደዚህ አድርግላችኋለሁ፣ እንደዚህ አድርግላችሁ ይልና የሚጋርድ ሰው አለ። በዛን ጊዜ አስቡት። በዛን በ1769 ጀምሮ ባለው ጊዜ ውስጥ እሳቸው ምን ያደርጉ ነበር? ይሄ ነገር በሚሰሙበት ሰዓት ላይ ሄደው ያንን የተጋረደ ነገር ቀደው ሰውየውን ገርፈው አስገርፈው እሱን የተከተለውን ገርፈው ስራ ይሉት ነበር። እንደውም አንድ መጽሐፍ አላቸው፣ ሚንሃቱል ኢላሂያ የሚባል መጽሐፍ አላቸው። በጣም የታወቀ Islamic philosophy ነው። Islamic philosophy ነው። العمل واجب من واجبات الله عز وجل ይላሉ። ስራ ወይንም ከስብ አላህ ዋጅብ ካደረገባቸው ታላላቅ ዋጅቦች ውስጥ አንዱ ነው ይላሉ። እንደውም አንዳንድ ጊዜ ይላሉ ለምንድን ነው የማሰረው? ألم يكن النبي صلى الله عليه وسلم راعي غنم ይላሉ። በዚህ መጽሐፋቸው ላይ የከብት እረኛ አልነበሩም? كان تاجرا እያሉ ምሳሌዎችን ያቀርባሉ። እንደውም የማይሰራ እኔ ባረጋገጥኩት የ research እንትን ላይ የምርምር ጡት ላይ አስቀምጫለሁኝ፣ እኔም አግኝቻለሁኝ። እዛ ላይ ምን ይላሉ? የማይሰራ ሰው ስራ የማይወድ ሰው እኔ ደርስ ላይ አይቀመጥ ብለው ወስነው ነበር ጌታው ሰይድ ቡሽራ። እንደገና የተለያዩ ለምሳሌ የሐረር ስልጣኔ ስንመለከታቸው እንዳጋጣሚ በአንድ ሲምፖዚየም ላይ ወይም የኤግዚቢሽን ላይም አቅርቤዋለሁ። ይሄ ሰሜናዊ highland Christian state የሚባለው የራሳቸው የሆነ ሃይማኖታዊ የራሳቸው የሆነ ሳንቲም ወይም coin ነበራቸው። ሐረር ላይ የነበረው እስላሚ ስልጣኔ ግን ያንን ነገር በአንድ ሃይማኖት ውስጥ አንጠቃለልም በማለት የራሳቸውን ወጣቶቹ ነው፣ ሽማግሌዎቹ አይደለም። ወጣቶቹ የራሳቸውን እንትን ገንብተዋል። የራሳቸውን ሳንቲም መስርተዋል። የራሳቸው አልባሳት ነበራቸው። በነገራችን ወጣቶች ስንል አብዛኞቻችን የምንሽከረከረው ወጣቶች ስንል ወንዱ ላይ ነው። ሴቶስ የሴት ወጣት የለም። እኔ አንድ ነገር ላረጋግጥላችሁ እፈልጋለሁ። ሐረር ላይ በ18 ዓመታቸው እመት አይሻ ይባላሉ። በ18 ዓመታቸው ጦበሪን የጻፉ ሴት አሉ። 18 ዓመታቸው ያ የጦበሪ ኪታብ በብዙ እየተሸጠ ያንን ሰው ጠቅሞታል። እሳቸውም ተጠቅመዋል። ተመልከቱ፣ ቅድም የተናገርኩትን ነው፣ ከረፍት በፊት የተናገርኩት ነው። በአንድ ድንጋይ ሁለት ወፍ ኢስላም እንደሚመታ አስተምረውናል።
ጀዛከላህ ኸይር ወንድማችን። ውድ ተመልካቾቻችን እየተከታተላችሁት ያላችሁት አፍሪካ ቲቪ ላይ የ talk show ፕሮግራም ነው። የዛሬው የመወያያ ርዕሳችን ወጣቱና ዱንያ ይሰኛል። ዱንያ ከኢስላም አንጻር ያላትን እይታ አይተናል። የኢስላም ወጣቶችና ዱንያ የነበራቸው ትስስር ምን እንደሚመስል እያየን ነበር። ውድ ተመልካቾቻችን እየተከታተላችሁት የነበረው ይህ ፕሮግራም በሚቀጥለው ሳምንት እንደገና በአዲስ መልክ በአዲስ ኃይል ተመልሶ ይመጣላችኋል። ዛሬ የተወያየንባቸውን ርዕሶች በደንብ ሰምታችኋል፣ ሀሳቦችንም አድምጣችኋል። እናንተም እስከ ሳምንት የተለያዩ ሀሳቦችን እያሰባችሁ እርስ በርስ እየተወያያችሁ ዱንያ ከኢስላም አንጻር ያላትን እይታ በራሳችሁም ላይ እየተገበራችሁ የእስላም ወጣቶችና ዱንያ የነበራቸውንም ትስስር አይተናልና በሳምንት ውስጥ ራሳችንን ቀይረን የተለያዩ ስራዎችን ሰርተን ሳምንት ደግሞ በቀጣይ ርዕሶች እንገናኛለን። ውድ ተመልካቾቻችን የዛሬው ፕሮግራም እዚህ ላይ ያልቃል። በሚቀጥለው ሳምንት በዚህ ሰዓት እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الإسلام إنا وحدة لا نرتضي للمسلمين سفاها يا إخوة.